ሚኪ፣ ሚኪ፣ ምን እያደረግክ ነው? ሚኪ እባክህ እረፍ። ሚኪ እባክህ ሚኪ።
ቁጭ በል ብያለሁ።
በአካል እንኳን አይታ የማታውቀውን ሰው ቤት መግዛት ማለት ቀላል ነገር ነው ብዬ አላስብም። እንደኔ ማለት ነው። በእኔ በኩል እንደዛ አላደርግም። እኔ ብሆን በሷ በኩል ማለት ነው። እና ምንም አልመሰለኝም ያ ነገር ሲፈጠር፣ ሞተች ምናምን ሲባል ያን ያክል እኔ ምንም feel አላረኩትም ያን ነገር ማለት ነው። ደግሞ እዚህ ምን ያደርጋል እሱ?
ምግብ የለም።
ለምን አልነገርከኝም?
ይኸውልሽ፣ ምንም የምንደብቀው ነገር የለም ከሚኪ። እኔ ማለት ሚኪ ነኝ።
እኮ እኔ ማወቅ የለብኝም እሱ መኖሩን?
አሁን አቅም የለንም። የሰራሽው ነገር የለም አይደለም?
ምን የሰራሁት?
በሜሮን ሞት በእጅሽ የለበትማ ወይስ አለበት?
ማለት እንዴት ነው ሊኖር?
በቃ እንደዛ ከሆነ ሚኪ እዚህ ምን ይሰራል ምናምን አትበይ። እኛ ጊዜ
እኮ አልነገረኝማ፣ ብቻዬን ያለሁት ብሎኛል እኮ እሱ።
አትጩይ። በሩን ቆልፌው መጣ።
ለምን ነው የምቆልፈው? ቆይ አንተ ምን እያደረጋችሁ ነው ያላችሁት?
ሄርሜላ ተረጋጊና እናውራ። ምንም የሚፈጠር
ምንድን ነው የምረጋጋው? ምንድን ነው እያደረገ ያለው እሱ?
ይኸውልሽ ለምን ሚኪ፣ ሚኪ ምን እያደረግክ ነው? ሚኪ እባክህ እረፍ። ሚኪ እባክህ ሚኪ እረፍ።
ቁጭ በል ብያለሁ። ቁጭ በል። ትጣላኛለህ። ከኔ ጋር ነው ትጣላኛለህ።
ሚኪ እረፍ እባክህ። እባክህ እረፍ ሚኪ።
አንገቴን ልቀቀኝ። ቁጭ በል።
ምን እያደረግክ ነው? ቃል ትግባ።
ልቀቀኝ። ዞር በል።
ሚኪ እባክህ እረፍ።
ዞር በል። ትናገሪያለሽ? አትናገር?
እናገራለሁ። ካሜራውን አጥፎ እሱንም ዞር አድርግልኝ።
ትናገሪያለሽ?
እናገራለሁ። እሺ በቃ።
ይሄ አላቅም ምናምን አለ እስከ መጨረሻው።
እሺ።
ትዕግስቴን አትፈታተኝ።
እሺ አልኩ።
ውጣ እንዴ! ካሜራውንም አጥፋው በዚህ።
ሰላም ጤና ይስጥልን የሚኪ ሾው ቤተሰቦች እንዴት ናችሁ? እንግዲህ ዛሬ እንግዲህ ተመልሰናል። ዛሬም እንግዲህ አንድ ሰው ይዤላችሁ መጥቻለሁ። እንደተለመደው እንግዲህ ስለ ሜሪ ያለውን ነገር እንግዲህ እየፈታን ነው፣ እያየነው ነው ያለውን ሁሉ አጋጣሚዎች ሁሉ እየፈለግን ነው ለመፍታት በተቻለን አቅም እኔም ሚኪም ሁላችንም የክሩ አባላት እንግዲህ እየሞከርን ነው። አንድ ቃል የምገባላችሁ ነገር ተመልካቾቻችን፣ በሜሪ ጉዳይ ያለውን ነገር መጨረሻው ሳናቅ ምንም መቋጫ ሳናገኝ የምንፈታው ጉዳይ አይደለም። የፈለገውን ጊዜ ሊፈጅ ይችላል። የፈለገውን ሰዓት ሊፈጅ ይችላል። የሚያስፈልገውን ነገር ሁሉ በመጠቀም መጨረሻውን ያለውን ጉዳይ ለመፍታት እንሞክራለን። ሚኪም እንግዲህ በተቻለው አቅም ከሚቻለው በላይ በሚባል ሁኔታ እንግዲህ እየረዳን ያለው፣ ያው እንግዲህ እሱ ከካሜራ በስተጀርባ ስለሆነ ነው ያለውን ሁኔታ ሁሉ እየተከታተለ ያለው እሱ ነው ከኛ በተሻለ። እንደውም አሁን እዚህ አጠገባችን ባይኖርም እኔ ነኝ ፊት ለፊት ያለሁትና እሱ ካሜራ ፊት ባይገኝም ሁሉን ነገር ግን እየተከታተለ ያለው እሱ ነው። እንግዲህ ዛሬ ደግሞ ጓደኛዋን ይዤላችሁ መጥቻለሁ። ያው እንግዲህ ታውቋታላችሁ፣ ሄርሜላ ትባላለች። የሜሪ የቅርብ ወዳጅ እሷ ነች። እንግዲህ እስኪ ከሄርሜላ ጋር እንግዲህ ያለውን ነገር እስኪ እናወራበታለን። ሰላም ሄርሜላ፣ እንዴት ነሽ?
ሰላም፣ እንዴት ነህ?
እንኳን በደህና መጣሽ።
እንኳን ደህና ቆየኸኝ።
እንግዲህ ከሜሪ ጋር እንግዲህ እንደሚታወቀው ጓደኛማቾች ናችሁ። ማለት እኔ እንደሰማሁት እስካሁን እስካለኝ መረጃ ድረስ አንቺ ነሽ የቅርብ ጓደኛ የምትባይዋ። እስኪ ስለ ሜሪ አንዳንድ ነገሮች ንገሪኝ።
ያው ሜሪ ከልጅነት ጀምሮ ማውቃት ጓደኛዬ ነች። ከልጅነት ስል በቃ አንድ ላይ ነው ያደግነው ማለት ይቻላል። የእሷን ቤተሰብና የእኔም ቤተሰብ በቃ እንደ family ነን። ትምህርት ቤት ስንሄድ አንድ ላይ ነው። ምንም ነገር ስናደርግ አንድ ላይ ነው። በቃ everything አንድ ላይ ነው ሁሉንም ነገር የምናደርገው እና በጣም በጣም ከምልህ በላይ የቅርቤ ሰው ነች።
ከሜሪ ጋር ከመሄዷ በፊት ነው የምትተዋወቁት ማለት ነው?
አዎ፣ ከልጅነት ጀምሮ ነው የምንተዋወቀው። አብሮ አደጌ ነች።
እሺ፣ ያው እንግዲህ እዚህ ድረስ የመጣሽው እንግዲህ ሜሪ ያጋጥማትን ነገር ሰምተሻል እና በመጀመሪያ ፈጣሪ ያጽናሽ ማለት ትፈልጋለሁ።
ያጽናን ነው የሚባለው፣ እንደዛ ይመስለኛል አይደለም የሚባለው፣ ሌላ ምንም ሊባል አይችልም። እንደ እኔ ማለት ነው። በእኔ በኩል እንደዛ ነው ልልክ የምችለው። መጀመሪያውኑም ነግሬያት ነበረ። ስለ አንድ ሰው አንደኛ አታውቀውም፣ በእንትን ላይ ነው የሚያወሩት፣ ያው social media ላይ ምናምን ነው የሚያወሩት። ለእንደዚህ አይነት ሰው እንደዚህ አይነት ነገር ማድረግ ራሱ በጣም ልክ ነው ብዬ አላስብም። እና ብዙ ጊዜ ነግሬያታለሁ። እርግጠኛ ነሽ ወይ በእሱ እርግጠኛ ነሽ ወይ ስላት፣ አዎ በጣም እርግጠኛ ነኝ፣ በጣም ነው የሚወደኝ፣ በጣም ነው የሚያከብረኝ፣ ለእኔ ቦታ አለው። እሱን ተው ብቻ ብዙ ነው የምታስበው እሷ፣ ረጅም መንገድ ነው የምታስበው፣ እስከ ጋብቻ ድረስ ምናምን ምናምን አስባ ነበረ። ከዛ ራሱ የመጣችው ማለት ነው። ከመምጣቷ በፊት ግን ብዙ ነገር አውርተን ነበር፣ አማክራኝ ነበር። ያው የቅርቤም ጓደኛዬም ስለሆነች ከኔ ምንም የምደብቀው ነገር የለም። እና በዛን time እንደዛ ስትለኝ በጣም ነው የደነገጥኩት። ስለ ምንም በአካል እንኳን አይታ የማታውቀውን ሰው ቤት መግዛት ማለት ቀላል ነገር ነው ብዬ አላስብም፣ እንደኔ ማለት ነው። በእኔ በኩል እንደዛ አላደርግም፣ እኔ ብሆን በሷ በኩል ማለት ነው። እና ምንም አልመሰለኝም ያ ነገር ሲፈጠር፣ ሞተች ምናምን ሲባል ያን ያክል እኔ ምንም feel አላረኩትም ያን ነገር። በእርግጥ እኔ ስለ እሷ ህይወት አይመለከተኝም፣ ስለ እንዲህ ነው እንዲህ ነው ማለት አልፈልግም። ስለዛም ስለ ጓደኛዋ ምንም አይመለከተኝም። ግን እኔን ያደረገችኝ ነገር ከምል በላይ በጣም በቃ በሰዓቱ በጣም ነበረ የተሰማኝ ማለት ነው። ይህን ነገር ከእሷ አልጠብቅም ነበረ። እናቴ በጣም ታማ ነበረ በጠና ማለት ነው። እኔ ደግሞ ያን ያክልም እሷን ለማሳከም ያን ያክልም ብር ገንዘብ የለኝም እና እሷን ነበረ በሰዓቱ ያስቸገርኳት የነበረው ብር እንድትልክልኝ ምናምን። ለወንድ ሲሆን ግን
ማለት አሁን ከምትነግሪኝ ነገሮች እንደተረዳሁት ከሆነ በመሀላችሁ ትንሽ ትልቅ የሚባል ቁርሾ አለ ማለት ከሚኪ።
በደንብ ነው እንጂ ያለው፣ እንዴት አይኖርም? ማለት እንደነገርኩ ነው። እኔ እሷ ማለት የልጅነት ጓደኛ እህቴ ማለት ይቻላል። በቃ አብሮ ማደግ እኮ ማለት ትልቅ ነገር ነው። እህቴ ነች። በችግሬ ጊዜ ትደርስልኛለች ብዬ የማስባት እሷን ነበረች። ግን አልደረሰችልኝም በሰዓቱ። እንደዛ ሳዝን፣ እንደዛ እናቴ ፊቷን ነበር ያዞረችብኝ። እና እንዴት ነው እኔ ለእሷ ላዝንላት የምችለው? አንተ ራሱ ስታስበው ማለት ነው። በፍጹም ላዝንላት አልችልም።
ማለት አዎ ይገባኛል። ጓደኝነት ማለት እርስ በርስ መሸፋፈን ማለት ነው። ግን ደግሞ ይህንን ነገር ብታወሩበት ማለት ለምን እንዳላከችልሽ፣ ለምን እንዳልሰጠችሽ ብሩን በምትፈልጊ ጊዜ ለምን አጠገብሽ እንዳልነበረች አውርታችኋል? በግልጽ ተነጋግራችሁበታል?
አዎ በሰዓቱ አውርቻት ነበር። ለምን እንደዛ እንዳላረገችም ጠይቂያት ነበረ። ያን ሰሞን ደግሞ በቃ ለሱ እንትን እያለች ምናምን የነበረ ሰዓት ነበረ። ገባ? በጣምም የተሰማኝ ለዛ ነው። እኔን የለኝም ዛሬ ላወቀችው ሰው፣ ዛሬ ለተዋወቃት ወንድ ማለት ነው እንደዛ ታደርጋለች ብዬ እኔ አስቤም አላውቅም። እዚህ ጋር ታውቃለች። እናቴ ማለት ለእሷ እናቷ ነች። ብዙ ነገር ነበረ ስታደርግላት የነበረው ከመሄዷ በፊት ማለት ነው። እንደነገርኩ በቃ የእሷ ቤተሰብ እና የእኛ ቤተሰብ close ናቸው። እንግዲህ አንተ ምንድን ነው ሊሰማክ የሚችለው በሰዓቱ?
ይቅርታ እዚህ ጋር ላቋርጥሽና ማለት ይህን ጥያቄ በምጠይቂያት ሰዓት እናትሽ ታማ ገንዘብ ጠይቀሻት ከልክላሻለች። ለምንድን ነው የከለከልሽኝ ብለሽ በጠየቅሻት ሰዓት ምን አይነት ምላሽ ነው የሰጠችሽ?
እጄ ላይ ብር የለም ነው ያለችኝ። ብዙ ወጪ እያደረግኩ ነው፣ ለቤተሰቦች የሚላኩት ብር አለ ምናምን ምናምን ያለችኝ በዛ ሰዓት ማለት ነው። ግን እንደዛ አልነበረም ስሰማ የነበረው ማለት ነው። አሁን ማን ነው ይሄ ጋዜጠኛው አለ አይደለ? ስሙን አላውቀውም። ከሱ ጋር እንትን እያለች ነበረ ለእሱ process ምናምን የቤት ጉዳይ ምናምን ማለት ነው። ቤት እንደገዛችለት ምናምን ታውቃለህ። እንደዛ አይነት ነገሮችን እያደረገች ነበር። እና ታዲያ ባይኖራት ነው ለእሱ ቤት የገዛችለት? ስላላት ነው አይደለ? ስለተረፋት ነው አይደለ? ለእሱ ያደረገችው።
ገንዘቡን የጠየቅሻት ለሚኪ ቤቱ ከመገዛቱ በፊት ነው ወይስ ከተገዛለት በኋላ ነው?
ሳይገዛለት በፊት የጠየኳት ገንዘቡ ማለት ነው። በዛ ሰዓት ግን process ላይ ነበረች፣ ሰዎቹን እያነጋገረች እንደነበረ ምናምን አቅ ነበረ።
ልትገዛለት ማለት ነው። እሷም ወደዚህ ልትመጣ process ላይ ነበረች።
ምን ያህል ብር ነበር ለእናትሽ መታከሚያ ወይም ለሕክምና የሚፈጀው የነበረው ብር ወይም አንቺን የሚያስፈልግሽ የነበረው ብር ምን ያህል ነበር?
70,000 ብር ነው ማለት ለእሷ እኮ ያን ያክልም አይደለም፣ ገባ አይደለም? 70,000 ብር በሚሊዮን ደረጃ እኮ አውጥታለች አይደለ? ለዛ ለማታውቀው ዛሬ ላወቀች ወንድ ማለት ነው።
በጣም ያሳዝናል። ያው እንግዲህ በጣም የሚያሳዝን ነገር ነው። እሺ፣ እና እኔ ደግሞ ልጠይቅሽ የፈለግኩት ነገር አንድ ከሚኪ ጋር በነበረ ግንኙነት ላይ ላንቺ የነገረች ማለት እኛ ማናውቀው ላንቺ ብቻ የነገረች ነገሮች አሉ። ስለ ሚኪ ብቻ ሳይሆን ደግሞ ስለ እናቷ ስለ ወይዘሮ አበባ፣ አጎቷም ስለ አቶ አሌክስም ማለት ከእነሱ ጋር ባላት ግንኙነት የነገረች ማለት እኔ ማወቅ የሚገባኝ እንደነገርኩሽ በህልፈቷ ምክንያት ያለውን ነገር እያጣራን ያለ ነው እኔም ጓደኞቼም እና ለዛ ይረዳቸዋል የምትይን ነገር እዛም እያለች።
እኔ ምንም አውቀው ነገር የለም። ሲጀመር ለምን ትጠይቀኛለህ? እኔ አይመለከተኝም። ስለ እሷ ጉዳይ ባትጠይቀኝ ደስ ይለኛል። ስለ ቤተሰቦቿም ሆነ ስለዛ ማነው እኔ አላቅም ስሙን፣ ምንም አውቀው ነገር የለም። ላቅም አልችልም ሲጀመር ማለት ነው።
ይገባኛል። ንዴት ላይ ነው፣ ብስጭት ላይ ነው ያለሽው። ግን ደግሞ እዚህ ጋር ልብ ብትዩ የሚያስፈልገው ነገር ህይወት ነው ያለፈው። የአንዲት ወጣት ሴት ህይወት ነው ያለፈው እና እሱን ነገር
ሲጀመር ሲያንስባት ነው አልኩህ እኮ፣ በቃ በጣም ትንሹ ነው። ከዚህ በላይ መሆን ቢችል ኖሮ ቢሆን በጣም ነው ደስ የሚለኝ። ሲጀመር እኔ ቅንጣት ታክል ለእሷ ምንም ነገር አላዝንም።
ቆይ አልገባኝም።
ልንገርህ ማለት ነው።
አንቺ ምንድን ነው እንደዚህ እየሆንሽ ያለሽው? ማለት እንደነገርሽኝ ከሆነ አብራችሁን ያደጋችሁት ቤተሰቦቻችሁ አንድ አይነት ናቸው። The same life ነው ያላችሁ። እንዴት በጓደኛሽ ላይ ይሄን ያህል እስከ ሞት ድረስ ጭካኔ ካለሽ ማለት ምን አይነት ሰው ብትሆኝ ነው አንቺ?
እንዴት ጥሩ ላስብ እችላለሁ? አንተ እኮ ማለት ነው ሰው ለአንተ ጥሩ ሲሆንና ጥሩ ሲያስብ ነው አይደለ ጥሩ የምታስብለት። እሷ እኮ ማለት ነው ዛሬ ማቃት ሴት አይደለችም። ገባ? ከልጅነት ጀምሮ ማቃት ሴት ነች። አሁን ባቃት እኔ እሺ ችግር የለውም። ግን ከልጅነት ማቃት እህቴ ምላት ሰው በችግሬ ጊዜ ያልደረሰችልኝ እንዴት ነው ላዝንላት የምችለው?
ይኸውልሽ ተረድቼሻለሁ እኮ፣ ጥፋት ነው የእሷም እኮ
ስታስበው ራሱ ማለት ነው። ብትረዳኝ ኖሮማ ሲጀመር እንደዚህ አይነት ጥያቄ አትጠይቀኝም። እኔ አይመለከተኝም።
ይኸውልሽ ሄርሜላ ተረጋጊና እናውራ።
ምን ለምን እንደምረጋጋው?
ይህን ያህል ሰው ሆነሽ ይህን ያህል ጓደኛሽ ሆነ ይህን ያህል ጭካኔ ማለት
ወይኔ በእናትህ ጓደኛ አትበል። ጓደኛ አይደለችም፣ ምንም አይደለችም ሲጀመር ማለት ነው። አላቃትም። ጓደኛዬም አይደለችም፣ ምንም አይደለችም። ምንም ልትሆንም አትችልም ሲጀመር።
ቢያንስ እንደ ሰውነት እንኳን ቢያንስ ማዘን አለብሽ። ይህን ያህል እንኳን እሰይ የሚያስብል ነገር እኮ የለም።
ሰው ስትሆን እኮ ነው አንድ ሰው እኮ ማለት ሰው ሲሆን እኮ ነው የምታዝንለት። ገባ? እሷ ግን ለእኔ ሰው አልነበረችም፣ አውሬ ነበረች። አንተ እዚህ ጋር ቁጭ ብለህ ጀጅ ልታደርግ ትችላለህ። ገባ? እኔ ያለፍኩበትን ነገር ግን እኔ ነኝ የማውቀው። በሰዓቱ የስንት ሰው ፊት እንዳየው እኔ ነኝ የማውቀው። ይሄ ሁላ ደረጃ ራሱ መሄድ የለብኝም ነበረ ቢገባት ብታስብ ኖሮ ማለት ነው። ግን እንዴት ይገባታል? አይኗ ታውሯል።
እሺ ካሜራማን እየጠራኝ ስለሆነ መጣ። እሺ ይቅርታ ትቼሽ ስለወጣ አሁን ሌላ ጉዳይ ስላጋጠመን ወደዛ ስንሄድ ስለሆነ አንቺን ብዙም ማናገርሽ ነገሮች አሉ ስለሷ ምክንያት በእሷ ዙሪያ ያሉትን ነገሮች እና ለዛሬ በዚህ ብቃና ሌላ ቀን ተገናኝተን በጣም ብዙ ማውራት ያሉብን ነገሮች አሉ።
አረ ችግር የለውም እናወራለን። ምንም የሚያሳስብ ነገር የለም። አወራለሁ።
ስለመጣሽ አመሰግናለሁ። እሺ ውድ ተመልካቾቻችን እንዳያችሁት ነው እንግዲህ ጓደኛዋ ያላትን አመለካከት አይታችኋል። ብዙ የምናወራው ነገር ነበረ። ያስወጣትም ሚኪ text ልኮልን ነው እና ልጅቷ እንድሸኛ ስለፈለገ እሷን ሸኝተናታል። እንግዲህ እስኪ ሚኪ ምን አግኝቶ እንደሆነ ምን አይነት ማስረጃዎች እንዳገኘ፣ ምን ላይ ደርሶ እንደሆነ እንግዲህ ሲመጣ እናየዋለን። ሚኪን እንጠብቀዋለን። እሺ ውድ ተመልካቾቻችን፣ እንግዲህ ሚኪ ከአንድ ሰዓት የጥበቃ ሰዓት በኋላ እንግዲህ መጥቷል። እንግዲህ ምን ይዞ እንደመጣልን፣ ምን አይነት አዲስ መረጃ ይዞ እንደመጣልን እንግዲህ እስኪ ከሱ እንስማ። ሚኪ እንዴት ነህ?
እንዴት ነህ ኤርሚ? ሰላም ነው። እንግዲህ ቀረጻም እያረክ ነበር። ያው በተደጋጋሚ text የላኩበት ምክንያት፣ ልጅቷን ልቀቋት ያልኩበት ምክንያት ምን እንደሆነ ልንገርህ። ትንሽ ከበድ የምትል ልጅ ናት ሄርሜላ። በዚህ አጋጣሚ ስለ ሄርሜላ ከመናገሬ በፊት እንደምን ቆያችሁ ተመልካቾቻችን። ሰሞኑን ትንሽ ወጣ ገባም ስል ነበር፣ ጠፋም እያልኩኝ መጣም እንደዛ አይነት ሁኔታ ውስጥ ነኝ። በጣም ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። ጤናዬ ከቀን ወደ ቀን እየተሻሻለ ነው። ትንሽ እዚህ ጋር ጠባሳውም ስላለ ነው፣ የከፋ ነገር ተፈጥሮ አይደለም። አሁን እርምጃ ነው መውሰድ ያለብን። አናለቅስም ማለት አይደለም። ካሜራ ፊት ስለሷ ልክ ማውራት ስጀምር እምባ ይተናነቀኛል። ሄርሜላ የእሷ ጓደኛ ናት። ሄርሜላን እኔ ባለሁበት እንድታወራት ስለፈለግኩ ነው። በዚህ አጋጣሚ አመሰግናለሁ ኤርሚ። ማለት እኔም አንዳንድ ነገሮችን ስረዳ ነበር፣ ግን ሄርሜላን ካለ እኔ እርዳታ፣ ካለምንም እርዳታ ነው አግኝተህ እዚህ ለማወጣጣት የሞከርከው። ያለው ነገር ደስ ይላል። ጥሩ ድፍረት ነው። ጥሩ ስትራቴጂ ነው። አሪፍ ነው። ነገ ደግሞ በዚህ ስራ ላይ በብዙ ነገር ታግዘናለህ ብዬ ተስፋ አደርጋለሁ። እስከ ዛሬም ካሜራማን ለሆንከው ቆጭተናል። So ሄርሜላ ይኸውልህ፣ ከቻልክ ደውላትና እኔ ፊት ብናወራት ይሻላል። ለምን አንዳንድ ሀሳቦችን ልታስቀይር ትንሽ ልጅቷን አውቃታለሁ። ከበድ ያለች ሰው ነች። ስለዚህ ታስፈልገናለች፣ ትጠቅመናለች። ምናልባት የምታውቀው ነገር ሊኖር ይችላል። ጓደኛማቾች ስለሆኑ የሆነ ነገር ሊኖር ይችላል። ምን ያክል ሰዓት ሆናት ከሄደች?
ፋቢል አንድ ሰዓት አልፏታል ከሄደች።
ከመምጣቴ በፊት በቃ ልቀቃትም ያልኩት ለዛ ነው። ምንም ጥቅም የለውም አንተ ፊት ሳይሆን እንዳታስቸግረን። ለምን እንደሆነ ታውቃለህ? በጣም ካስጨነካት መልሳ ላትገኝ ትችላለች። ይሄ ነገር ለእኔ መዘዝ ሊያመጣብኝ ይችላል ብላ ስለምታስብ free አድርገህ ቀለል አድርገህ ልቀቃት ያልኩ ለዚህ ነው። So ከቻልክ አሁን ደውልላት፣ ካልሆነ ደግሞ ነገ አንድ ላይ ብናወራት። ስለዚህ ከመጣችልን almost አሁን ሰዓቱ ገና ነው፣ ገና 6:30 ነው። እኔ በጠዋቱ ራሱ እንዴት እንዳገኛት ገርሞኛል። ገና 6:30 ነው። አዎ። ስለዚህ በጣም ሰፊ time አለን። ምናልባት አሁን በአሁን ስለሄደች በኋላም በደረሰችው ሰዓት ካልሆነም ነገ እንትን ብትለው ጥሩ ነው፣ ብትደውልላት ጥሩ ነው። እስከዛ ካሜራው ይጥፋና እስኪ ደውልላት፣ ደውልላትና loud speaker አድርገው።
ሰላም ተመልካቾቻችን፣ እንግዲህ በድጋሚ መተናል። እንግዲህ ከሰዓታት በኋላ ለሄርሜላ ተደውሎላት እንግዲህ እሺ ብላ ፈቃደኛ ሆና እንግዲህ እየመጣች ነው። Almost እንግዲህ አሁን ላይ ለ11 ምናምን ጉዳይ ሩብ ጉዳይ አካባቢ ነው እንግዲህ እየመጣሁ ነው ብላለች። ሰፈር አካባቢ ደርሳለች። ማን አለ ብላም ስትጠይቀን እኔና ካሜራማኑ ብቻ እንደሆነ ነው የነገርናት። ሚኪ እዚህ መገኘቱን አታውቅም። እና እስኪ ያለውን ሁኔታ ደግሞ እንደምንም ለማውራት እንሞክራለን። በባለፈውም ላይ እንደነበረው እንግዲህ ያው ሚኪ ቪዲዮን አይተዋል። ልጅቷ ምንም ሀዘን የተሰማት አትመስልም። ምንም ልበ ሙሉ ነች። Confidence እንዳለ ነው። ማለት እንኳን ጓደኛ ሞቶብህ የቤት እንስሳ እንኳ ሲሞት በምን ያህል እንደምናዘን ማንም ሰው ያውቃል። ግን ደግሞ ልጅቷ ያሳየችው ጸባይ ምንም የሰዋዊነት ባህሪ የሌለው ጸባይ ነው እና እውነትም እንዳልከው ከበድ የሚል ጸባይ ነው ያላት።
አዎ እንደውም loud speaker አድርጎ እያወራት ማን አለ ብላ በተደጋጋሚ ስትጠይቅ እኔ እንደውም ከርቀት ሚኪ የለም በላት እንደዚህ እያንሾካሾኩ ነበር ያልኩት። የሆነ ነገር አለ። አሁን ትንሽ አንዳንድ ነገሮች አዳጋች የሆኑብን የሜሪ ጠላት መብዛቱ በጣም ይገርማል። በጣም ከገዛ ቤተሰቦቿ ጀምሮ እናቷ የሜሪ ጠላት ነች። አጎቷ የሜሪ ጠላት ነው። የገዛ የልብ ጓደኛዋም ሳትቀር የሜሪ ጠላት ናት። እንግዲህ እኛ አይናችንን ከሶስቱም ላይ አንለቅልም፣ እያነፈነፍን እውነታው ጋር እንደርሳለን። Almost ሄርሜላ ሰፈር ውስጥ ደርሳለች። ሁሉም ነገር ለማስረጃ እንዲሆን እየቀረጽን ነው። ስንገባም የሚደረገው እያንዳንዱ ነገር እንዲቀረጽ እንፈልጋለን። እኔ ራሴን እያመመኝ ነው፣ ግን የተወሰነ አንድ 5ም 10 ደቂቃም ቢሆን እሷ ባለችበት ቆይታ ማድረግ ፈልጋለሁ። መጠየቅ የምፈልገው ጥያቄ ስላለ እሷን ግን ራሴንም የሆነ የሆኑ ስሜቶች እየተሰሙኝ ነው። እንደምንም ያንን ነገር ተቋቁሜ እንትን ለማለት እሞክራለሁ። እስቲ ፈጣሪ ከእናንተ ጋር ይሁን በሉን። ቸር ይግጠመን። ኤርሚ ላስቸግር፣ እስቲ check ታረጋታለህ መድረሷን። ኤርሚ ግቡ።
እንዴ ደግሞ እዚህ ምን ያደርጋል እሱ?
ምግብ ኤርሚላ
ለምን አልነገርከኝም?
ይኸውልሽ ምንም የምንደብቀው ነገር የለም ከሚኪ። እኔ ማለት ሚኪ ነኝ
እኮ እኔ ማወቅ የለብኝም እሱ መኖሩን።
አሁን አቅም የለንም። የሰራሽው ነገር የለም አይደለም?
ምን የሰራሁት
በሜሮን ሞት በእጅሽ የለበትማ ወይስ አለበት?
ማለት እንዴት ነው ሊኖርበት?
በቃ እንደዛ ከሆነ ሚኪ እዚህ ምን ይሰራል ምናምን አትበይ። እኛ ጊዜ
እኮ አልነገረኝማ፣ ብቻዬን ያለሁት ብሎኛል እኮ እሱ።
አትጩይ፣ አትጩይ፣ ተረጋጊ፣ አትጩይ። መሀላችን ቁጭ በል። እኔ ልግባባ አልችልም።
እሺ ተመልካቾቻችን እንግዲህ ያው ሄርሜላ መታለች፣ ሚኪም አለ። እንግዲህ አሁን ያለውን ነገር እስኪ እንነጋገርበታለን።
እኔ ግን የእሱ መምጣት ምንም እንትን እያለኝ አይደለም። ለምንድን ነው የመጣው?
ማለት አልገባኝም። ሚኪ መኖሩ እዚህ ጋር ምንድን ነው የሚረብሽ?
እኮ ማለት እንዴት አልነገርከኝም?
ሚኪ በአጋጣሚ ነው የመጣው። አንቺ ጋር ካወራን በኋላ ነው የመጣው።
ምንም በአጋጣሚ አይደለም፣ ተነጋግራችሁ ነው ሁለታችሁም ይሄን ነገር ያደረጋችሁት አይደለ?
እሺ አዎ ተነጋግረን ነው። እና ምን ይጠበስ?
እኮ ለምንድን ነው
ምን ይጠበስ? ይኸውልሽ አሁን አንዴ መተሻል።
እሱማ መጥቻለሁ።
ስለዚህ አትወጪም። አትወጪም ማለት የምንጠይቅሽ በርከት ያሉ ጥያቄዎች አሉ። እነዛን መልሰሽ ትወጫለሽ ማለት ነው።
ምንድን ነው የምትጠይቁኝ?
መጀመሪያ ተረጋጊ። እኛ በጣም ሰልችቶናል። የመጣው ሰው ሁሉ እኛ ላይ መደንፋት፣ ተረጋግቶ የሚያወራ ሰው አይመለከተኝም ምናምን ሀገር አይደለም።
አይመለከተኝማ፣ ስለ እኔ እኮ ነው እያወራሁ ያለሁት አይደል እንዴ?
በሩን ቆልፎ መጣ።
ለምን ነው የምቆልፈው? ቆይ አንተ ምን እያደረጋችሁ ነው ያላችሁት?
ሄርሜላ ተረጋጊና እናውራ። ምንም የሚፈጠር
ምንድን ነው የምረጋጋው? ምንድን ነው እያደረገ ያለው እሱ?
ይኸውልሽ ለመነጋገር ብቻ
መምጣት ለምንድን ነው ያልነገርከኝ አንተ?
እሱ መምጣቱ ቆይ ለምንድን ነው ያሳስብሽ ይሄን ያህል? ማለት እኔ ማላውቀውና ሁለታችሁ ብቻ የምታውቁ ነገር አለ
ማለት ምንድን ነው እያልከኝ ያለው አንተ ደግሞ?
አልገባኝም። እሱ ለምን መጣ ብሎ መበሳጨት ምንድን ነው?
እኮ አልነገርከኝማ። ብቻዬን ያለሁት እኮ ነው ያልከኝ አይደለ? ቅድም እኮ እኔ እናንተ ብቻ ነበርና ስናወራ የነበረው። ለምን መጣ ታዲያ እሱ?
እሱም መገኘት ያለበት ጉዳይ ስለሆነ ነው። በሜሮን የሞት ጉዳይ እሱም ኃላፊነት አለበት። እሱንም የሚመለከተው ጉዳይ ስለሆነ ነው የመጣው።
አንቺ ሀዘን ላይ ሆነሽ ሀዘን ተፈጥሮብን ቢጫ ልብስ አድርገሽ እኔ አላቅም ብቻ
አይመለከትም። ስለ ሰው ሀዘን ላይ ሆነሽ ምናምን ምናምን አትበል በእናትህ ወደዛ።
በስርዓት አውሪ፣ በስርዓት አውሪ።
ምን አንተ ጥቁር ስለለበስክ ምን አዘንክ ማለት ነው?
በጣም ታስመስል የለ እንዴ? አየነ እኮ።
ኬት ኬት ነው ግን ማለት እንደዚህ በቃ እንደዚህ ተናጋሪ ሆናችሁ እንደዚህ ልቅ የሆነ ስነ ምግባር ስነ ስርዓት የለሽም። ተረጋግተሽ እኔ አድምጪኝ
መጀመሪያ አንተ ስነ ስርዓት ይኑር እሺ። ስነ ምግባር ምናምን ትላለህ እንዴ? ሲጀመር አንተ ስለ ስነ ምግባር ታውቃለህ?
አድምጪኝ። ከኔ ጋር ችግር አለብሽ ታውቂኛለሽ።
ምንድን ነው ማደምጠህ?
እኔ
የማቀን የትም አላውቅህም።
እኮ ከኔ ጋር ችግር ከሌለብሽ ለምንድን ነው በስነ ስርዓት የማታወሪኝ? አሁን እኮ እዚህ ጋር ያረግሽው ነገር ከሌለ ጥያቄ ነው እኮ የተጠየቅሽው፣ ሌላ ነገር የለም። ለምንድን ነው እንደዚህ የምትደነፊው? ለምንድን ነው እንደዚህ የምትሆኚው?
እንግዲህ በስነ ስርዓት ነው እያወራሁት ያለሁት አይደል? ምንም እየደነፋው ምናምን አይደለም።
እሺ።
ብደነፋም ደግሞ መብቴ ነው።
አውቃለሁ ያለውን ነገር በደንብ ነው የማውቀው። ያው ሜሮን እንግዲህ ያው ይህን ነገር ባላወራው ደስ ይለኝ ነበር። ለእኔ ያላትን ስሜት ለመግለጽ እንግዲህ በስጦታ መልክ ቤት ስትሰጠኝ እንዴት እንደሆንሽ አውቃለሁ። ከዛም በኋላ በጣም ተናደሽ ነበር።
ስለማይገባ ገባ አይገባህም ለአንተ።
እሷ አምና ለሰጠችው አንቺ ለምንድን ነው እንደዚህ የሚያደርግሽ? እኔም እኮ ቤቱን ፈልጋለሁ አላልኩም። መጀመሪያ አልፈልግም ነው ያልኩት። ትዝ ይልሻል ነበርሽ እኮ በቦታው።
ስታስመስል ነው። በእናትህ አልፈልግም ምናምን ስትል የነበረው ስታስመስል ነው። ንገርህ አስመሰል ልማድ ስለሆነ ማለት ነው።
ይኸውልህ በዚህ አጋጣሚ እሷን እስክንጠብቅ ድረስ ውድ ተመልካቾች ሁለቱ ያደረጉትን interview ቃለ ምልልስ እያየው ነበር። የምርም ግምቴ ልክ ነበር። ቅድም ቀን ላይ ምሳ ሰዓት ጎበዝ ነሽ ራሱ ከምን ሄደሽ ልብስሽን ቀይረሽ እንደመጣሽ በጣም ጠንቃቃ ነሽ። ቅድም ምሳ ሰዓት ላይ አንቺን ውጪ አንቺ እንድትወጪ ያረኩት እኔ ነኝ። ለእሱ text አድርጌለት የሰጠችው interview እና እሷ የሆነችው ሌላ ነው። ውድ ተመልካቾች ሙሉ interview ን አይቼዋለሁ አላልኳችሁም?
ማለት
አንድ ውሸት ልንገርህ። ሜሮንን ምን አለቻት መሰለ? እናቴ ታማብኛለች በካንሰር እና ወደ ዱባይ refer አስቡ።
ስለምንድን ነው እያወራ ያለው ሰውዬ?
አድምጭኝ አድምጭኝ፣ ይህንን ነገር እኔ ላውራው።
ምንድን ነው ማዳምጠህ?
ምን እንዳለቻት ሜሮንን ቃል በቃል እናቴ ታማብኛለች ካንሰር ወደ ዱባይ refer ተብላለች። ያውም ወደ ዱባይ refer በካንሰር ከዛ 70 ምናምን ሺህ ብር ቆይ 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 70 ምናምን ሺህ ብር 70 ምናምን ሺህ ብር ነዋ ያለች።
ስለምንድን ነው እያወራ ያለው? በእናትህ በሩን ክፈትልኝና ልውጣ።
አዎ።
ሜሮንን ግን እንደዛ አይደለም የጠየቀቻት፣ ወደ 200,000 ብር ነው። እሱም ለሕክምናው ሳይሆን ለመድኃኒት ብቻ ነው። ለሕክምናም እንግዲህ ከዚህም ከዚያም ያለን እንሸጣለን ያለቻት። ሌላው ከዛ በጣም የሚገርመው ነገር ደግሞ ሜሮን የነገረችኝ ነገር ልንገር።
ሲጀመር ማስመሰልና ውሸት ተክነህበታል።
ከዛ ሚኪ ብላ በቃ ይሄንን ነገር እያለቀሰች ነው የነገረችኝ። ሜሮን በጣም እያለቀሰች ሰው እንዴት እንደዚህ አውሬ ይሆናል ብላ ነው የነገረችኝ። የእሷን እናት አድምጭኝ፣ የእሷን እናት እስቲ አስጨርሽኝ።
ሲጀመር ሁለታችሁም አስመሳይ ናችሁ። ገባ? ሁለታችሁም ማለት ነው።
የእሷን እናት ኤርሚ እንግዲህ በካንሰር የታመመችው ሆስፒታል ያለችው ከባድ ደረጃ ላይ ያለችው እናት የታገኘቻት ሜሮን ቤተክርስቲያን በር ላይ።
ቆይ ስለምንድን ነው እያወራክ ያለው አንተ? ቆይ ያመሃል እንዴ
ይኸውልሽ፣ ተረጋጊ፣ ቁጭ በይ።
ይኸውልሽ ሄርሜላ ቁጭ በይና እናውራ።
ሰውዬ?
እውነቱ ሲወራ እንደዚህ አትሆኝም።
ስለምንድን ነው እያወራ ያለው?
ቁጭ በይ፣ አስቀምጣት፣
እባክሽ ተረጋጊ መጀመሪያ።
ምንድን ነው የምረጋጋው?
አስቀምጣት።
ይኸውልሽ በትዕግስት እያወራሁሽ።
እንዴት ነው እኔ በእናቴ እንትን የምለው?
እሺ እሱን ተይውና ከእኔ ጋር እናወራለን። አሁን ቁጭ በይ
ምንድን ነው ከአንተ ጋር የማወራው እያለ ያለው ሰምተዋል
እሺ፣ ይኸውልሽ፣ እረፊ።
እባክሽ፣ ተረጋጊና ቁጭ በይ።
እርምጃ እንድንወስድ አታድርጊን። አስቀምጣት፣
እሺ ቁጭ በይ አንቺ።
እኮ ባልሆነው ነገር አይ ወንጀለኛ ነኝ።
እኮ ወንጀልም ከሆነ እዚሁ እናወራለን።
አስቀምጣት፣ ኤርሚያስ አስቀምጣት፣ ኤርሚያስ አስቀምጣት። ፊት አትስጣት፣ ፊት አትስጣት፣ አስቀምጣት።
እባክሽ ቁጭ በይ።
ምንም አታመጣም።
ኧረ እባክህ አንተ ምንም አታመጣም።
አንቺ እያስመሰሉ ነው የምትይ ከሆነ ስልክሽን አምጪውና ከሜሮን ጋር የተጻጻፍሽውን ነገር ላሳይሽ።
የለም ስልኬ
አለ ስልክሽ።
የለም ጠፍቶብኛል
ተፈትሸሽ እኮ ነው የገባሽው በ guard ኦቹ check አድርገውት እኮ ነው።
እኮ ከእሷ ጋር የማወራበት ስልክ ጠፍቶብኛል እያልኩ ነው ያለሁት።
እስቲ ስልክሽን check እናድርገው።
ለምን ነው check የምታደርገው?
ስለዚህ ወይ እውነቱን ትናገሪያለሽ ማለት ነው።
ስለምን እውነት ነው የምታወራው?
ስለ ሜሮን የተሻለ ፍንጭ ልትሰጪን የምትችይው አንቺ ነሽ።
እኔ ምንም አውቀው ጉዳይ የለም ገባ? ስለ እሷ ምንም አውቀው ነገር የለም። ምንም ልሰጥም አልችልም። ሲቀጥል ደግሞ አንተ በውሸት እኔ ልትወነጅለኝ አትችልም። አንተም ንጹህ ሆነ ማለት ነው።
በነገራችን ላይ ሄርሜላ ምንም ነገር ብንናገር
ሲጀመር እኔ አንተን አምኜ ነው እዚህ የመጣሁት። እሱ መኖሩን ባቅ ኖሮ እዚህ ቤት አልመጣም ነበረ።
ይኸውልሽ አንቺ ስታወሪ ሰምቼሻለሁ። አሁን ደግሞ እኔ ሳወራ ስሚ። ሚኪ ያለው ነገር ውሸት አይደለም፣ በካሜራችን የያዝነው ነገር ነው።
ማለት ውሸት አይደለም ማለት ስለምንድን ነው እያወራህ ያለው?
ይኸውልሽ ስሚኛ፣ ምንም ነገር ብንናገር በማስረጃ ነው ሁሉን ነገር እየተናገርን ያለ ነው። ምንም ነገር ሸፍነ ወይም ደግሞ ጥላቻ ስላለ ላንቺ አይደለም። እኔና አንቺ እኮ የተዋወቅነው እዚህ ነው። ከዚህ በፊት አንተዋወቅማ። Just ያለውን ነገር በእርጋታና በሰላም ብናወራው ይሻላል
እንዴት ነው በእርጋታ የማወራው እንዴ? በውሸት እኮ እየወነጀለኝ ነው ያለው አይደል እንዴ? ምን ማለት ነው?
እኮ።
እንዴት ነው ተረጋግቼ የምቀመጠው?
ይኸውልሽ ውሸት ይሁን አይሁን እናጣራለን። እሱ ምንም የሚያሳስብ ነገር አይደለም።
ከሆነ አጣራ፣ በእናትህ ማጣራት ትችላለህ። ችግር የለብኝም እኔ።
ተረጋጊ አሁን።
እናጣራለን ምናምን ትላላችሁ እንዴ? የፈለጋችሁትን ማጣራት ትችላላችሁ።
እሺ፣ ምንም ነገር ይሁን አይሁን እሱን አጣርተን የምናውቅበት ነው የሚሆነው። ግን ደግሞ ይህን ለማጣራት የሚወስደው ጊዜ አለ፣ የሚፈጀው ጉልበት አለ፣ የሚወስደው ቀንም አለ። ይህም ሁሉ ጊዜ ከምንፈጅና ብዙ አምባጓሮ ከሚፈጠር በቃ በስትክክል ያለውን እውነታ አንቺም ሚኪም ያለውን ነገር ሁሉንም እውነታውን ንገሪን።
አንድ ነገር ልንገርህ፣ እኔ እሱ ስለሚያወራው ነገር ምንም አውቀው ነገር የለም። ገባ? ምንም ማለት ነው። እኔ ደግሞ እንዴት ነው አንተ በእናቴ ላይ እንደዛ አድርጌ ይሄ እንደዚህ አይነት ነገር መፈጽመው ስታስበው ራሱ ማለት ነው። አንተ ብለሱ እየደገፍክ ነው እንዲ ያለኸው?
እኔ ለማንም እየደገፍኩ አይደለም።
አንዳንዴ እኮ ነገሮችን balance አድርገህ ማሰብ አለብህ። ገባ? በእሱም ወገን ሆነ ማሰብ አለብህ፣ በእኔም ወገን ሆነ ማሰብ አለብህ። እሱ ስለተናገረ ብቻ እውነት ነው ማለት አይደለም።
እኔ ያልኩ ያለሁት እውነቱን ሁለታችሁም እናውራ ነው። አንቺም ያለውን እውነት ንገሪኝ፣ እሱም ያየውን ነግሮናል።
ስለምንድን ነው የምናወራው እንዴ?
እሱ ቪዲዮ ስላሳየን ነው እኮ እያወራ ያለሁት። So አንቺም የሚያሳምን ነገር ካለሽ ስልክ ብሎሻል፣ ስልኩ ጠፍቷል አልሽ።
ስለምን ቪዲዮ ነው የምታወራው? ስለምን ቪዲዮ ነው? ስለምን ቪዲዮ ነው እያወራ ያለው?
ከእናትሽ ጋር ያደረገው ቆይታ አለ። ከእናትሽ ጋር ብዙ ነገር አውርተዋል።
ምንድን ነው ያወራው?
ጥሩ፣ እሱንም ማየት ትፈልጊያለሽ?
እኔ አላስጨረሰችኝም እኮ ገና፣ ያው ይሄንን ሳላወራ ነው። ቀጥልላት፣ ራስ ነገራት እንደጀመርኩ።
ማለት ዝም ብሎ እኛ ዝም ብለን ሰው አንከስም።
ዝም ብላችሁ ማነው እየከሰሳችሁኝ ያላችሁት? ገባ? ዝም ብለህ ባትከሰኝ ኖሮ እኮ እኔም አልናገርም።
እሺ ቦታ ትቀይረኛለህ ኤርሚያስ? እኔ ላወራት። እሺ ሄርሜላ፣ እስኪ ተረጋግተን ለማውራት እንሞክር ነው።
ምንድነው ተረጋግተን የምናወራው?
ይኸውልሽ ቅድምም ነግሬሻለሁ፣ ራሴን አሞኛል፣ ጥሩ ሁኔታ ላይ አይደለንም ሁላችንም። ፍቃደኛ ካልሆንሽ ፍቃደኛ አልሆንኩም ነው። ግን አንድ አንድ ቅንጣት ትህትና እንኳን አታሳይንም።
አንተ እኮ ትህትና ስታሳየኝ ነው እኔ የማሳይ አይደል?
ይኸው እኔ እኮ ትህትና እያሳየሁሽ ነው።
በውሸት እኮ እየወነጀልክኝ ያለው ይሄ ነው ትህትና ላንተ? ይሄ ነው ወይ? ተናገር። ኡፍ፣ ሲጀመር እኔ ነኝ አንተን አምኜ እዚህ መጥቼ።
ይኸውልሽ ሄርሜላ ማለት እኛ
አሁን ትናገሪያለሽ አትናገሪም?
ሚኪ ሚኪ ምን እያደረግክ ነው? ሚኪ እባክህ እረፍ።
ቁጭ በል እዛው፣ ቁጭ በል፣ ቁጭ በል ብያለሁ።
ሚኪ እባክህ ሚኪ እረፍ።
ቁጭ በል፣ ትጣላኛለህ። ከኔ ጋር ነው የምትጣላው።
ሚኪ እረፍ እባክህ፣ እባክህ እረፍ ሚኪ።
ትጣላኛለህ። ቁጭ በል፣ አንገቴን ልቀቀኝ። ቁጭ በል፣ ቁጭ በል፣ ቁጭ በል፣ አንዴ ቁጭ በል አልኩህ።
ይኸውልህ ሚኪ ወንጀል ነው ይሄ። እንደዚህ ማድረጋችን ሚኪ እረፍ።
አንዴ ቁጭ በል። ትሰሚኛለሽ? የምታውቂውን ነገር ትናገሪያለሽ ወይስ አትናገሪም?
ሚኪ እባክህ እረፍ፣ እባክህ ሚኪ ምን እያደረግክ ነው?
ትናገራለሽ አትናገሪም? ትናገሪያለሽ አትናገሪም?
እሺ በቃ
ምን እያደረግክ ነው? ቃል ትግባ።
ትናገሪያለሽ። ልቀቀኝ! ዞር በል፣ ዞር በል።
ሚኪ እባክህ እረፍ።
አይመለከትም።
እሺ በቃ ልቀቀኝ እኮ ልቀቀኝ አልኩህ።
ትናገሪያለሽ አትናገሪም? አምጣ ስልኩን። ዞር በል፣
ልቀቀኝ
ሚኪ እባክህ እንደዚህ አታድርግ።
ውጣ፣ ውጣ ከዚህ ዞር በል፣
ልቀቀኝ
ሚኪ
ዞር በል፣ ውጣ፣ ውጣ። እንደነዚህ አይነት ሰዎች ትናገሪያለሽ አትናገሪም?
እኮ እንደዚህ ልቀቀኝ
ሚኪ እባክህ ወንጀል እየሰራ ነው ያለው፣ እረፍ።
እገልሻለሁ። ዝም በል፣ ዞር በል።
እሺ በቃ እናገራለሁ። ልቀቀኝ ልቀቀኝ።
ትናገሪያለሽ አትናገሪም?
እሺ ልቀቀኝ
ሰይጣን።
ምን እያደረግክ ነው ያለው ሚኪ?
አየህ፣ አየህ፣
ቢሆንም ልክ አይደለም አላደረግክም።
አንዳንድ ጉዳዮች ንግግር ሳይሆን ዱላ ነው የሚፈልጉት። ወደ ሌላ ነገር ሳንገባ ተናገሪ፣ እደፋሻለሁ።
እኮ ልቀቀኝ አልኩህ። ልቀቀኝ፣ እጄ ልቀቀኝ እኮ ልቀቀኝና እነግርሃለሁ።
እሺ ሰይጣን ሬሳ ችን ብሎ ጓደኛ አጋንንታም።
ሚኪ እባክህ እረፍ።
ተናገሪ ተናገሪ፣ እየጠበቅንሽ እኮ ነው።
ስለምንድን ነው የምነግርህ?
በመጀመሪያ ደረጃ አሁን ያወራነው ነገር እውነት ነው ወይስ ውሸት ነው? እሱን ታረጋግጫለሽ። ተናገሪ እንጂ።
እኮ እናገራለሁ። ተረጋጋ።
ተናገሪ፣ በቃ ተናገሪ።
እኮ እናገራለሁ።
ይኸውልሽ ተርፈ ነገር ዞር በይ።
አትቀስርብኝ፣ እጅህን
አትቀስርብኝ ነው ያልሽው?
አንገቴን አትንካኝ።
እነካሻለሁ፣ እነካሻለሁ። አተብቺ፣ ትዕቢትሽን ነው የማበርድልሽ።
ልቀቀኝ።
አለቅሽም። የምትናገሪ ከሆነ እዛው ተናገሪ። አንገትን ምናምን አትበይ።
ሚኪ በቃ እናገራለሁ።
ዞር በል፣ ዞር በል፣ እንዳነከኝ አንተ። ተናገሪ። ምን ምን እንዲህ ምናምን አትበይ። ተናገሪ።
አዎ እውነት ነው።
እሺ፣ ሌላም ቀጥይልን የዋሸሽን ነገር።
ሌላ ምንም የዋሸሁት ነገር የለም።
የዋሸሽው ነገር የለም። እርግጠኛ ነሽ?
አዎ።
ይኸውልሽ የማይሆን ነገር እንዳደረግ እየገፋፋሽ ነው።
ከዚህ በላይ ምን ታደርገኛለህ? ልገለኝ ነበር እኮ አይደል እንዴ? ሌላ ምን ልታደርገኝ ትችላለህ?
ስለ አሟሟታ ራሷን ስላጠፋችበት ነገር በቂ መረጃ ፈልጋለሁ ካንቺ።
እኔ ስለሱ ምንም አውቀው መረጃ የለም።
እና ስለምንድን ነው የምታውቂ? ተናገሪ ብዬሻለሁ። ተናገሪ።
እጅን አትቀስርብኝ።
ተናገሪ።
እኮ እጅን አትቀስርብኝ።
ቀስራለሁ። ተናገሪ። ትናገሪያለሽ? አትናገሪ?
እናገራለሁ። ካሜራውን አጥፎ እሱንም ዞር አድርግልኝ።
ትናገሪያለሽ?
እናገራለሁ። እሺ በቃ።
ይሄ አላቅም ምናምን አለ እስከ መጨረሻው።
እሺ።
አንቺ ትዕግስቴን አትፈታተኝ።
እሺ አልኩ።
ውጣ እንዴ! ካሜራውንም አጥፋው በዚህ።